ብዙ አሉ በምድር ፍቅር አለን ሚሉ፣ የወደደውን ሚወድ ሞልቷል በሀገሩ። መች እንደዚህ።
ማነው ስም?
አላዛር እባላለሁ። ካሰላ ነው የመጣሁት። ቤተሰቦቼ ነው መጠየቅ ይቅርታ መጠየቅ የምፈልገው። ቅድሚያ ግን ያው እግዚአብሔርን ነው። እግዚአብሔርን ነው በጣም በትልቅ በትልቅ ሁኔታ ያስቀየምኩት። ራሴንም አስቀይሜዋለሁ እኔ እግዚአብሔርን ብቻ ሳይሆን። እንደምታዩኝ እኔ ማለት አሁን አንዳንድ ልጆች በእኔ እድሜ ላይ ያሉ ልጆች ብታያቸው እንደኔ አይነት ቁመና አይደለም ያላቸው። ማለት ቁመናቸው በጣም ጥሩ ያማረ ነው። እኔ ግን በዚህ ትንሽ እድሜ ሰውነቴንም ወዜንም በአረቂ፣ በቢራ ሳይሆን በመለኪያ በምትያዝ አረቂ ነው የገደልኩት። እኔን አባቴን ከሚወልድ ሰው ጋር ቁጭ ብዬ ነበር አረቄ የምጠጣው፣ የሚገርማችሁ ማለት ነው። እና አባቴን ከጓደኞቹ ጋር ቁጭ ብዬ አረቄ ጠጣ ነበር። አብረውት ውትድርና ከሄዱ ሰዎች ጋር አረቄ ጠጥቼ አዋርጄዋለሁ እሱና አባቴን በጣም በጣም ከምንም ከምንም በላይ አባቴን ይቅርታ ልጠይቀው እፈልጋለሁ። ታዬ ይባላል።
አዝኖ ያውቃል በአንተ ምክንያት?
ሁሌ እንዳዘነ ነው። ባየኝ ቁጥር ምንም ደስተኛ ፊት አያሳየኝም።
ጥርስን ምን ሆነ ነው?
ሰክሬ ወድቄ ነው ጥርሴ የተሸረፈው። በራሴ አረቄ ጠጥቼ ነው የሸረፍኩት።
ከስንት ሰዓት እስከ ስንት ሰዓት ትጠጣለህ?
ሹፌር ነኝ፣ ባጃጅ ነው የምነዳው። ቤተሰቦቼ ገዝተውልኝ ግን ምንም አልተጠቀምኩበትም። የገዙልኝን ነገር በመጠጥ ነው የምጨርሰው፣ በሲጋራ ነው የምጨርሰው። ጠዋት ጠዋት አልጠጣም ለመንዳት ስለማይመቸኝ። ግን ስራ 11 ተኩል 12 ሰዓት ላረቄ ብዬ አቆማለሁ። ከዛ አረቄ ነው የምጠጣው።
ስንት ዓመትክ ነው?
አሁን 24 ዓመቴ ነው። 10 ዓመት አረቄ ጠጥቻለሁ። በ14 ዓመቴ ነው የጀመርኩት ነገሮችን።
ትምህርትስ?
ትምህርቴን ተምሬ ነበር እስከ 10ኛ ክፍል፣ 10ኛ ክፍል ላይ አቁሜያለሁ። አሁን ግን እማራለሁ የሚል ውሳኔ አለኝ።
ካንተ ተለይቼ እንዲሁ አልተውከኝም፣ በፍቅርህ አዳንከኝ።
ራሴን መቀየር እፈልጋለሁ። በቃ ሙሉ ለሙሉ ራሴን አዘጋጅቼ ነው የመጣሁት። ማለት ዝም ብዬ አይደለም የመጣሁት። ዝም ብላችሁ የመጣችሁ ካላችሁ ራሳችሁን ዝም አዎ ማየት አለባችሁ።
እናትስ አለች?
እናቴ ያው ከምንም በላይ በጣም የምወዳት እናት አለችኝ። እናቴ አዚ በጣም ነው የምወድሽ። ለበደልኩሽ ነገር ሁሉ በጣም በጣም ትልቅ ይቅርታ እንድታደርጊልኝ በእኔና በዮኒ ስም እጠይቅሻለሁ፣ በጌታም ስም።
እንዲህ
ሰንዬ የኔ እናት፣ የኔ ቆንጆ፣ የአላዛር እናት በነበረው ሁኔታ በጣም እንዳዘንሽ ነግሮኛል። እወድሻለሁ፣ ይቅርታ አድርጊልን። እኔንም እሱንም ይቅርታ አድርጊልን። እወድሻለሁ።
እንወድሻለን ሁለታችን።
ኢየሱስ አርከኝ ምን ብዬ እኔስ ልና
ራስን በመስታወት ስታይ ምን ይሰማል?
ልጅ እያለሁ ምን እንደምመስል ብታይ ዮኒ ትገረም ነበር። ፈረንጅ ነበር የምመስለው በእውነት።
ስንተኛ ነው እሱ? ስንተኛ ነው? ሳትዋሽ ንገረኝ። በቀን ስንት ብር ለመጠጥ ታጠፋለህ? ኩሽስ?
ኩሽ በጣም ማለት እሷን ነው በትንሽ መልኩ የምጠቀማት፣ ግን ለመጠጥ ከ15 ብር በላይ አላወጣም። 15 ብር ማለት ስድስት መለኪያ ወይ ሰባት መለኪያ አረቄ ነው። ይከብዳል፣ ትከብዳለች እሷ ማለት ከሌላው መጠጥ ጋር እንትን አትልም። ከዛ በላይ አላወጣም።
በ15 ብር?
በ15 ብር ሰክሬ ጥርሴን ሰብሬ ነበር ምገባው።
ስንተኛ ነው እሱ?
ዘንድሮ ተመርቀዋል ጓደኞቼ እና በራሴ በጣም በእውነት በጣም አዝናለሁ። አሁን ላይ ግን በራሴ ደስተኛ ነኝ። ማለት በጊዜ 20 ገጽ ነው ያበላሸሁት፣ 30 ገጽ ይቀረኛል በህይወቴ እና እችን 30 ገጽ በጥሩ በጥሩ ሁኔታ ነው ማሳለፍ የምፈልገው። ጥሩ ህይወት ይኖረኛል። አንደኛ ነኝ ለራሴም ለሀገሬም ለቤተሰቦቼም እንዲሁም ለ church አባላት። ክሬን አልበጥስም።
ግን በጌታ መሆን እፈልጋለሁ። አገልጋይ መሆን እፈልጋለሁ ከዚህ በኋላ።
ተሳክቶልኛል። ቆይና እስቲ እንዴት መጣ? ካሰላ እንዴት መጣ? አንተ
አባቴ ማለት እዚህ የመጣሁት አንድ 3 ቀን አየሁ።
እዚህ እንዴት መጣ?
ዮኒ ሰርጸ የምትገባ ሰው ነህ ማለት በሰው ልብ ውስጥ ቀስ እያልክ ልክ እንደሚጣፍጥ ጁስ ቀስ እያልክ ነው የምትገባው።
ቆይ ጁስ ነው እንዲህ ያልከው? ኩሽ ያልክ መስለህ የሚጣፍጥ
ጁስ ማለት ጁስን በአንዴ ጭልጥ ማድረግ ይከብዳል ወይ በ straw ቀስ እያልክ ነው የምትመጣውና እንደዛ ነው የገባህልኝ ለእኔ። በቃ ወድጄህ ነው የመጣሁት።
ወዳለሁ። እሺ፣ እኔም ደግሞ ክርህን እንድትበጥስ አልፈልግም። እሺ፣ ክርስቲያን እንድትሆን ነው የምፈልገው።
ፍቅር ነህ ሁሌ የማትለወጥ ፍቅር